እኔ ጋር ምንድን
ልቀቂኝ፣ ዞር በይልኝ።
አጠገቡ እንዳትደርሽ ገባሽ? ሲጀመር ሌላ ማን ነው? እኔ ታውቀዋለሁ። ኧረ እባክህ እና ምን ስትል ነው የሰማው?
እንደዛ አይደለም።
እንደ ወንድ ልጅ ኧረ ኧረ ጋሹ የምይ ልጅ ተይኝ አልኩሽ አይደል?
ና ቁጭ በል።
አደይ ተመልሳለች እንዴ?
አዎ ማሚ ይዛት መታለች እኮ፣ አላየሃትም እንዴ?
የት ነው ያለችው? ታውቂያለሽ? አላየኋትም። ደህና ነሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። እንኳን ደህና መጣሽ የኔ ቆንጆ።
እንኳን ደህና ቆየኝ።
እማዬ፣ እኔ ቲናና ሊዱን ምንም ልቆጣጠራቸው አልቻልኩም።
ደግሞ ከእነሱ ጋር ምን አገናኘሽ?
እንዴ መኝታ ክፍሌ ድረስ እኮ መጥተው ደበደቡ።
ፍቅር፣ ዝም ብለሽ የማይታመን ነገር አትንገሪኝ። እነሱ እንደዛ አያደርጉ።
ማሚ፣ ፍቅር እየዋሸሽ
የባርኮት እናት መምጣት አደይ ወደ ቤት እንድትመለስ ሆኗል። ዴቭ በአደይ መመለስ እጅግ በጣም ደስተኛ ነው። እንግዲህ አደይ ከነለምለም ሰንበትበት ካለች ዋላ ድር ብላለች። ታዲያ ስራ እያፈላለገችና አሁንም ቤተሰቦቿን ማገዝ እንዳለባትም ከራሷ ጋር እየተመካከረች ነው። ሆኖም የፍቅር እናት መምጣቷ በተለይ በሊዲያ አማካኝነት በብዙ አሰቃይታት የእነሱን ቤት ጥላ እንደወጣችም የአደይን ሁኔታ ይሰማሉ። ታዲያ አደይ ካለችበት ቤት ድረስ በመሄድም ሁሉን ነገር ላንቺ አስረክቤሽ ሂጅ ሳበቃ የፍቅርን ነገር ሰምተሽ ለምን ቤቱን ጥለሽ ትወጫለሽ? በማለትም ወቅሰዋታል። አደይም ነገሩ ከአቅሟ በላይ እንደሆነና ሁል ጊዜ እየጨቀጨቀች አላስቀምጣት እንዳለችና በዛም ተማራ የነፍቅርን ቤት ጥላ እንደወጣችም ትናገራለች። አሁን ላይ ታዲያ ለአደይ የተሻለ ደመወዝ እንደሚከፍሏትና ፍቅርም ሁለተኛ ካደይ ላይ እንዳትደርስ አደርጋታለሁ በማለት ቃል ገብተውላታል። በተለይ ደግሞ አደይን ልቧን አራርቶ ወደ ቤት እንድትመለስ ያደረጋት ነገር ቢኖር እናቷ ደካማ በመሆኗና አሁን የነባርኮቴ እናት ከጎኗ ሆኜ አግዛታለሁ የሚለው ንግግራቸው ነበር። ለማንኛውም እንግዲህ አደይ ወደ ቤት ተመልሳለች። እስኪ ሁሉንም በዝርዝር አጠር አድርጌ የማቀርብላችሁ ይሆናል። አብራችሁን ቆዩ። ሰራተኛው አደይ ክፍል 93። ባለፈው ክፍል ለምለም ይቺ የንጉስ ጓደኛ እየተባለችው በየመንገዱ እየቆመች ስለምትላከፋቸው ይህንን ጉዳይ ነግሯት ነበረ። ሆኖም ለምለም እሳት ኮንታት ሆና እሷ ካለችበት መንገድ ላይ በመሄድም ልትበቀላት እጆቿን ለጥፊ ትዘርራለች። ምንም አታመጭም እያለች ያችም ቦክሰኛ ናትና ታፈጥባታለች። ስም ሆነ አደይ ይገላግሏትና ወደ ነበሩበት ይመለሳሉ። ሊዲያ በበኩሏ አዲስ የመጣችው እንግዳ ቪዲዮውን በመቅረጽ ወደ ቲክቶክ ስለለቀቀችባት በዚህም ተበሳጭታለች። ለምንድን ነው ቪዲዮን የለቀቅሽብኝ? በማለትም የለቀቀችውን ቪዲዮ ለሪታ ታሳያታለች። በዚህም ተናዳ በጥፊ ደርግማት ነበረ። እርስ በርሳቸው ተያይዘው ሳለም ቲና የተባለችው አዲሷ እንግዳ ተከስታም ትገላግላቸዋለች። ሆኖም ቲናና ሊዲያ እጅግ የሚዋደዱ ጓደኛሞች ሆነዋል። ሌሎቹ ግን እርስ በርስ ባለመስማማት ቤቱን የጦርነት ቀጠና አድርገውታል። በተለይ ቲናና ፍቅር በፍጹም አልተስማሙም። ሌላኛው ጉዳይ የነ ፍቅር ቤት ፈተና እርስ በርስ መቀናናት ነው። አሁን የመጣችው እንግዳ ከዴብ ጋራ መቀራረብ ትፈልጋለች። ሪታ የተባለችውም ከዴብ ጋራ የቀድሞ ሕይወታቸው ምን እንደሆነ ባይታወቅም የበለጠ ይግባባሉ። ታዲያ አንቺ እሱን ምን ልታደርጊ ታወሪዋለሽ? ሪታ በኩልም እንደዚሁ ነው። ብቻ ሁለታቸው ዴቭን ያፈቀሩት ይመስላሉ። እርስ በርስ የተቀናኑ ሴቶችም መጨቃጨቃቸውን ተያይዘውታል። ሊዲያ በቲና መምጣት እጅግ በጣም ደስ ብሏታል። ምክንያቱም የቀድሞ ጓደኛዋም እንደነበረችና አሁንም ቤት ውስጥ እየደበራት እንደሆነ ትገልጽላታለች። በእርግጥ እዚህ ቤት መኖር በጣም እስር ቤት መኖር ማለት ነው። ወንድሜ ምናለው ወደ ቤታችን ብንመለስ እያለችውም ለምነው ነበር። በዚህ መካከል ነው ቲና የመጣችላት። ታዲያ ከቲና ጋር ጓደኝነት የፈጠሩት ሁለቱ ልጆች በቲናና በፍቅር መካከል ቅናት አድሮባቸዋል። የባርኮቴ እናትም አደይን መውጣት ተከትሎ ወደ እነ ለምለም ቤት ሄደው ነበረ። ለምን እንደወጣችም አደይን ይጠይቋታል። ፍቅር ጸባይዋ በጣም እጅግ አስቸጋሪና ፈታኝ እንደሆነባትም አደይ ምርር ብላ ትገልጽላቸዋለች። የፍቅርን ጸባይ አውቃለሁ፣ ነገር ግን ሁሉንም አደራ ላንቺ ነበር ሰጥቼሽ ወጣሁት፣ እንዴት እንደዚህ አይነት ስህተት ትሰሪያለሽ? በማለትም ይወቅሷታል። አሁንም ወደ ቤት ተመልሳ መምጣት እንዳለባትም ይነግሯታል። አደይ ግን ወደ ቤት ብትመለስ አሁንም ፈታኝ እንደሚሆንባት እየገለጸች ነው። ሆኖም ከዚህ በኋላ ፍቅር ጸባይዋን ታስተካክላለች፣ ደሞዝም እጨምርልሻለሁ በማለትም አታለው ወደ ቤት እንድትመለስ አድርገዋታል።
በሌላ በኩል አሹና ደመቀ በሮማን ምክንያት ሁለታቸውም ተጠማምደዋል። በተለይ ደመቀ ቀሚስ አምጥቶ ስጦታ ካበረከተላት በኋላ ይኸው በቀሚስ እየገዛሽም አይደለ ይሄ ላንቺ የሚያደርግልሽ ስጦታ በምንም አላስደሰተኝም እያለም ደመቀ ለሮማን የሚያደርግላት ስጦታ ቅናት እንዳሳደረበትም ይገልጽላታል። ደመቀ ይቺ ቅምጥል ተብዬዋ ንጉስን ምን ያህል እያጨናነቀችውና እያሰቃየችው እንደሆነ በግልጽ ሲነግራት ነበር። እንደውም ከዚህ በኋላ ከኔ ጋር ተቀምጦ የሚውልበት አንዳችን ምክንያት የለም፣ ከሆነም ወደ ውጭ ሀገር ሄዶ ራሱን የሚያሻሽልበት ነገር መስራት ይኖርበታል በማለትም እየነገራት ነው። እኔን ትቶ በምን አይነት ምክንያት ነው ወደ ውጭ የሚወጣው? በማለትም አጅሪት ቅምጥል ደመቀን እየተቆጣችው ነበረ። ደመቀም ይኸው የጀርባ ቅማል ሆነሽ እኮ አሰቃየሽው፣ ገና ሳይጀመር ቁም ስቅሉን አወጣሽው፣ መቼስ ተንከባከብሽው በማለትም ይወቅሳታል። አጅሪት ቅምጥልም እኔን ትቶ ወዴት ነው የሚሄደው? በጣም ነው የምወደው እያለችም ፍቅሩን እየገለጸችለት ነበረ። ካፈቀርሽው ይህን ያላታሰቃዩ እንኳን እኔን ይቅርና አደይንም እንደሚወዳት እኮ አውቃለሁ። ደግሞ አሁንማ አንተ በህይወቴ ላይ ጣልቃ እየገባህ ሁለታቸውን ለማቀራረብ እየሰራህ ነው። አሁን የት እንዳለች ልትነግሬ ትችላለህ? በማለትም ጠየቀችው። ምን ልታደርጊ እንደሆነ ልትነግሬ ትችላለሽ? አደይን ለምን ፈለግሻት? በማለትም ያስጨንቃታል። እሷም ከአደይ ጋር ተገናኝታ መበቀል እንደምትፈልግም ገለጸችለት። በፍጹም ተፋችኝ፣ የት እንዳለች ስለማላውቅ ልነግርሽ አልችልም በማለትም ይሸመጥታታል። ለምለም በበኩሏ ከአክስቷ ጋር የጀመረችው የፍርድ ሂደት ምን ያህል ከባድ እንደሆነ እንዳስፈራትም እየነገረችው ነው ለኤላ። ምናልባትም ደግሞ የተዛባ ፍርድ ከተፈረደባት ይህንን ለመቀበል ከባድ እንደሆነም ትገልጽለታለች። ኤላም ለምንም ነገር አታስቢ፣ ምንም ቢፈጠር ከጎንሽ አለው በማለት እያበረታታት ነበረ። አጅሪት ፍቅር አደይን ካባረረቻት በኋላ አዲስ ሰራተኛ ወደ ቤታቸው ለመቅጠርም ከደላላ ጋር አውርታ ጨርሳለች። እኔ በኋላ መጥቼ ወስዳታለሁ በማለትም ስልክ እያወራች ሳለ ሪታ ትመጣባታለች። ማንን የምታመጭው በማለትም ጠይቃት ነበረ። በኋላ ስትመጣ ታያታለሽ፣ አሁን የምናገረው ነገር የለም በማለት እየደበቀቻት ነው። ሆኖም አውርታ ሳትጨርስ እናቷና አደይ ተያይዘው ወደ ቤት ይከሰታሉ። ሪታ ተብዬዋ አደይን እንዳየቻት ማነች በማለት ጠይቃ ነበረ። ቤት የምታግዘን በጣም ጥሩ ልጅና አስተዋይ ልጅ ናት በማለትም ስለ አደይ መልካምነትም እናቷ እየገለጸች ነው። ሪታም ሰራተኛችን ናት አይደለ? የፍቅር እናት ግን ሰራተኛችን ብቻ ሳይሆን ቤተሰባችን አባላት እህታችንም ጭምር ነች በማለት በትህትና ነበር ሲናገሩ የነበረው። ታዲያ እዚህ ቆማ ምን ትሰራለች? ሰራተኛ ከሆነች ወደ ኩሽና ትግባና ምግብ ትስራልን አለች ሪታ እያመነጫጨቀቻት። አደይ በዚህ ሁኔታ ወደ ኩሽና ስትገባ ፍቅር ግን ከእናቷ ጋር መጨቃጨቅ ጀመረች። እኔ እኮ አደይ እንድትማርበት ብዬ ነው እያስወጣዋት፣ መዞር ከጀመረች ሰንበትበት ብላለች፣ ስራዋን በአግባቡ እየተወጣች አይደለም በማለትም ለእናትየዋ ነገር እየሰራች ነበረ። እናትየዋም እስከ መቼ ነው ግን የምትስተካከዩ? አደይን በዚህ ልክ ለምን ትጠያታለሽ? ወይስ አደይን አስወጥቶ ሌላ ሰራተኛ በማምጣት የሚፈጠር ነገር አለ እያሉም ጠየቋት። ፍቅር ግን ለእናትየዋ መልስ አንዳችን መልስ አላገኘችላትም። አደይ ቤቱን ትታ ከወጣች በኋላ ቤቱ በብዙ ነገር ተተረማምሷል። ቲናና ሊዲያ ወደ ኩሽና ገብተው ምግብ ለማብሰል እየሞከሩ ነው። ሆኖም ሁለቱም ያለመዱበትን ስራ እቃውን አንድ ባንድ ከማጋጨት ውጭ አንዳችም ስራ እየሰሩ አልነበረም። አደይ ወደ ኩሽና ስትገባ እነሱ እየተተረማመሱ ነበር እየጠበቋ። ሊዲያ በአደይ መምጣት በጣም ደስ ብሏታል። እንኳን መጣሽልን፣ ይኸው ስራውን የሚሰራው ጠፍቶ ነበር በማለትም ቲና የቤት ሰራተኛቸው እንደሆነችም አስተዋወቀቻት። እና ሰራተኛችን ከሆነች እዚህ ምን እንሰራለን እንውጣ በማለትም ተያይዘው ኩሽናውን አስረክበው ወደ ውጭ ወጣሉ። ኪንጎ አደይን ፍለጋ ወደ እነ ለምለም ቤት ሄዶ ነበረ። ሆኖም ለምለም ያቺ ቅምጥል ተብዬዋ ጓደኛ ግን ስነስርዓት የላትም እንዴ? ጭራሽ ሁሉንም ያገኘችውና የምትላከፈው ዛሬ ደግሞ ከኤላ ራስ አልወርድም ብላለች። ለማንኛውም አታርፍ ከሆነ ወዮላት በማለትም አስጠነቀቀችው። ንጉስም እሷን ታያት በጣም እብድ ነች፣ እኔ ግን የመጣሁት አደይን ብዬ ነው በማለትም ይገልጽላቸው። የአደይን ቤት አለመኖር ተከትሎም ወዲያውኑ ከቤት ይወጣል። አይ ምስኪን አደይን በጣም ነው የሚወዳት እያለም ኤላ ምን ያህል አደይን እንደሚወዳት እየገለጸ ነበረ። ሊዲያ ከፍቅር ጋር ያላቸውን ንትርክ ቤቱን እንድትጠላ አድርጓታልና ከዚህ ቤት የእስር ቤት ኑሮ እየኖርኩ ነው፣ መውጣት ይኖርብኛል። በበኩሉ እኔ ቲናን አምኜ በጭራሽ ልተውሽ አልፈልግም። ለማንኛውም ግን ፈቃደኛ ከሆነችልሽና አንቺም መሄድ ከፈለግሽ ምንም ማድረግ አይቻልም፣ ለእኔ ግን በአንቺ መሄድ ብዙ ነገር አጣለው በማለትም ይገልጽላታል። ሊዲያም አውቃለሁ ወንድሜ፣ ነገር ግን አሁን ላይ አደይ መታላሃለችና አንተም ቢሆን ደስተኛ ትሆናለህ ብዬ አስባለሁ በማለትም ነገረችው። ዴቭ ይህን ደስታውን መቆጣጠር አልቻለም። የምትናገረውንም ነገር ሊያስጨርሳት አልፈለግም። ወዲያውኑ ወደ ኩሽና እየሮጠም አደይን ያገኛታል። ሰላምታም ተቀያየሩ። ንጉስ አደይን ፍለጋ ሄዶ ሳለ አጅሪት ቅምጥል ንጉስ የት እንደሄደ ስታፈላልገው ከቆየች በኋላ ሲመለስ ግን ፍዳውን ነበር ያበላችው። አደይን ፍለጋ ብለህ ብለህ በር ድረስ መሄድ ጀመርክ አደለ በማለትም ጠየቀችው። አይ አደይን ሳይሆን ሮማንን ፍለጋ ነው፣ ጭራሽ ደግሞ ፊትህን ወደ ሮማን አዞርክ በማለትም ትላክፈዋለች። ንጉስም ከዚህ በላይ ያንቺን ጸባይ የምቋቋምበት አንዳችን ምክንያት የለም፣ በጣም ምርር ስልችት ብሎኛል በማለትም ከተቀመጡበት ተነስቶ ትቷቸው ይሄዳል። በተንኮል የተካነችው ፍቅርም ሊዲያና ቲናን ከቤት እንዴት ማስወጣት እንዳለባት ከሪታ ጋር እየተመካከረች ነው። አንድ ሀሳብ መጣልኝ በማለት ማማከረቻት። አሁን እኔን ከመኝታ ክፍል ዘግተው ሲደበድቡኝ እንደነበረ ለእናቴ ትነግሪያታለሽ። እዛም ተጋግዘን እናሳምናቸውና ሁለቱንም ከቤት እንዲወጡ እናደርጋቸዋለን በማለት ገለጸችላት። ሪታ በፍጹም ይህንን ነገር ላደርገው አልችልም፣ ምክንያቱም መዋሸት አልፈልግም አለቻት። እንደምንም ብላ ሪታን አሳመነቻት። ሪታም በሀሳቧ ተስማማች። ሆኖም ቲናና ሊዲያ ወደ ውጭ ሊወጡ ሲሉ ለእናቷ ይሄው ተያይዘው ሲደበድቡኝ ነበረ በማለትም እንደተለመደው ነገር እየሰራች ነው። ሪታም በመጀመሪያ ድርጊቱን እንደፈጸሙት አድርጋ ልታወራ ስትል ሊዲያና ቲና ግን አንቺም እንደዚህ ያልሽ መቻየሽንና እስኪ የት ነው እያለች አፋጠጠቻት። በኋላም ፍቅር ራሷ ዘዴውን እንደፈጠረችው ለእናቷ ታጋልጣታለች። እናቷም እስከ መቼ ድረስ ነው ግን አንቺ ከስተትሽ የምትማሪው በማለት ፍቅርን ይቆጧታል። እነሱም ተያይዘው ወደ መዝናኛ ቦታቸው ያመራሉ። ቅምጥልም ንጉስን ቆይ ሰራለታለሁ ባለችው መሰረት እየተከተለችውና እያሳደደችው ቆይታለች። ሆኖም እጁን ይዛ ያው እንደተለመደው ቦክሷን ለመዘረር ፈልጋ ቆይ የት ነው የምትሄደው ደግሞ እኔ እየጠራው ንቀሄ ነው ወይ እያለችም እያሰቃየችው ነው። በመጨረሻም ንጉስ ትዕግስቱ ሲያልቅ መሬት ላይ ወርውራታል። ቅምጥል ክፉኛ ተጎድታለች። ቅምጥል እያለም ከወደቀችበት ለማንሳት እየተንገዳገደ ሳለ የዛሬው ቪዲዮ አልቋል። በሚቀጥለው ክፍልስ በምን እናገኛችሁ ይሆን? በተለይ ባደይ ፍቅር ሲንከራተት የነበረው ዴቭ አሁን ላይስ ፍቅሩን ተቀብለው የልቡ ይደርስ ሲሆን ይህንን አብረን የምንመለከተው ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።